ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መረጃ ጋር እነሆ ብያለሁ። የሰዓቱ መረጃ ትኩረት የሚያደርገው በተለይም የኢሚግሬሽን ጉዳዮች እና እንዲሁም በሶማሌ ክልል ስለተፈጸመው ወይ ስለተላለፈው አሳዛኝ ውሳኔ ዙሪያ ይሆናል። ኢሚግሬሽን ስጀምር ኢሚግሬሽን አሁንም መፍትሄ ያልተገኘለት መስሪያ ቤት እንደሆነ ቀጥሏል። የመንግስት ዝምታ ራሱ እስከየት ድረስ እንደሆነ በፍጹም በማይታወቁ ሁኔታ አሁንም ጆሮ ዳባ ብሎ መንግስት ዝም በማለቱ በተለይም በኢሚግሬሽን መስሪያ ቤቱን ሪፎርም ከማድረግ አንፃር የመንግስት ዝምታ አሁንም እንደቀጠለ ነው። በኢሚግሬሽን አሁንም እየተሰሙ ያሉ እጅግ በጣም በርካታ ችግሮች አሉ። ከዚህ ቀደም በተለይም የጋምቤላና ቤንሻንጉል ጉሙዝ እንዲሁም ከሌሎች ጠረፋማ አካባቢ የሚሄዱ ኢትዮጵያውያን ላይ በተለይም የ color ወይም ደግሞ የቆዳ color ን መሰረት አድርጎ አገልግሎት ሲሰጡ እንደነበረና ይሁም ደግሞ በቆዳቸው ጥቁር የሆኑትን እያገለሉ ሌሎቹን ደግሞ አገልግሎት ሲሰጡ እንደነበረም ተስተውሏል። ይህ ደግሞ በፍጹም እኛ ኢትዮጵያውያን ሆነን ሳለን በ color፣ በቋንቋ እንዲሁም ደግሞ በተለያዩ ሁኔታዎች ውስጥ የተለያየ ልዩነት ያለን ቢሆንም ነገር ግን አንድ የሆንን ጥቁር ሕዝቦች ሆነን ሳለን እንደዛ አይነት ተግባር በመፈጸሙ በፍጹም ተቀባይነት የለውም በማለት ብዙዎች በርካታ ዩቱበሮችና በርካታ ምሁራን ይህንን ጉዳይ መተቸቱ ይታወቃል። አሁን ላይ ደግሞ በተለይም ከሶማሊያ፣ ከአፋርና እንዲሁም ደግሞ ከተወሰኑ ከምስራቅ ኢትዮጵያ አካባቢ የሚመጡ ዜጎችም ጭምር አገልግሎት ለመስጠት ብዙ ብዙ ማጣሪያ እንደሚያደርጉ ነው የተገለጸው። በተለይም የፖሊስ አይነት ጥያቄዎች ወይም ደግሞ ፖሊሳዊ ጥያቄዎችን ጭምር አይነት እንደሚጠይቁና እጅግ በጣም ለእንግልት የሆነ አንድ ሀገር ላይ ያለን አሁንም በፍጹም ከ even ለሌሎች ሀገሮች ዜጎች ተገቢው ትኩረት ተሰጥቶ ተገቢው አገልግሎት እየተሰጠ ነገር ግን እኛ ኢትዮጵያን ደግሞ በእዛው ውስጥ በኤርፖርት ወይም ደግሞ ኢሚግሬሽን ውስጥ የተሰገሰጉ ሰዎች ምን አይነት አመለካከት ያላቸው እንደሆኑ ለእኛ በፍጹም ይሄ አልገባንም። በጣም በፍጹም ማለት ነው። ኢትዮጵያውያን ናቸው ለማለት ይከብዳል። ተቋሙ በፍጹም በፍጹም ወደ ብልሹ አሰራር የተንሰራፋበት ተቋም ወደ መሆን እየተሸጋገረ ይገኛል። ይህ በፍጹም ተገቢነት ያለው አይደለም። መንግስት በተደጋጋሚ ይህንን ተቋም ሪፎርም እንዲያደርግና ኃላፊዎችን እንዲቀይር ቢወተወትም መንግስት ግን ዝምታ መርጧል። ይህም ያው ችግሩም እንደቀጠለ ነውና የዜጎቹም እሬታ እንደቀጠለ ነው። እንዲሁም ይባስ ብሎ የፓርላማ አባል፣ የሶማሌ ክልል ፓርላማ አባል ከሰሞኑ ወደ ኢሚግሬሽን ሄዶ እጅግ በጣም እንዳንገላቱትና ሁኔታውን ለበላይ አመራሮች ሪፖርት ቢያደርግም በፍጹም ይህንን ሰምቶ መልስ ወይ አፋጣኝ ምላሽ መስጠት ባለመቻሉ እጅግ በጣም እንግልትና ወንድ ለእንግልትና እንዲሁም ለአላስፈላጊ ወጪ እንደተዳረጉ ነው በወቅቱ የፓርላማ አባላው የገለጹትና ይህን አይነት አሰራር በፍጹም መቀየር አለበት ብዬ እኔም በበኩሌ አስባለሁ። እንግዲህ እንደምታውቀው በዚህ ላይ እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው ይባስ ብሎ ለኢሚግሬሽን ደግሞ የተሰጠው ስልጣን አለ። ይኸውም በተለይም ከአንዳንድ በሀገሪቷ ውስጥ በእጅግ በጣም የሚፈለጉ ወይ በወንጀል ከፍተኛ ወንጀል በመፈጸም የሚፈለጉ ሰዎች ከሀገር እንዳይወጡና ሌሎችም ከውጭ እንዳይወጡ በሚደረገው ማጣሪያ ውስጥ ከዚህ በፊት እገዳ ውስጥ ፍርድ ቤቱ ነበረ ከዚህ በፊት እገዳ የሚሰጠው። አሁን ላይ ደግሞ ለኢሚግሬሽን ዋና ዳይሬክተር በመሰጠቱ ይባስ ብሎ ለዜጎች እንግዲህ ዜጎች ላይ አላስፈላጊ እንግልትና የመልካም አስተዳደር ችግር ሊያስነሳ ይችላል ተብሎ ከአሁኑኑ እጅግ በጣም እየተወዛገቡበት ወይም ደግሞ እየተወራ አስተያየቶች እየተሰጡበት የሚገኙበት ነውና ይህ ነገር ደግሞ እስከ መቼ ድረስ ነው እንደዚህ አይነት ሁኔታ የሚቀጥለውና? አሁን ደግሞ ምናልባትም የፍርድ ቤቶች ፍርድ ቤቱን ስራ ለማቅለል የኢሚግሬሽን ዋና ዳይሬክተር የተጓዦችን ቅድመ history ወይም ደግሞ history የጉዞ ታሪካቸውን ከ3 ሰዓት በፊት ወይም ደግሞ ከዛ በፊት በነበረው ጊዜ ውስጥ በመውሰድ ተጓዦች እንደ ኤርፖርቱን አልፎ እንዲሄዱ ለማስቻል የሚያደርግ ስልጣን ለኢሚግሬሽን ሰጥቷል። ያም ሆነ ይህ ነገር ደግሞ ነገ ላይ ሌላ ችግር ሊያስከትል ይችላል የሚል ግምቶች ከወዲሁ እየወጡ ይገኛሉ። ያ ማለት ህገወጥ ጉዞዎችን ወይ ህገወጥ መዘዋወሮችን በፍጹም መደገፍና ወይም ደግሞ መቃወምም መደገፍ ሳይሆን more ደግሞ በተሳለጠ መንገድ መንግስት የሀገሪቷን ጸጥታ ስርዓትን በተገቢው በማሳለጥ በተቻለ መጠን ለህብረተሰቡ ተገቢውን አገልግሎት ቢሰጥ እና እንዲሁም ዜጎችን ከእንግልትና እንዲሁም ደግሞ ካላስፈላጊ ወጪ ከመዳረግ ቢታደግ በጣም ደስ ያለ ነው፣ ደስ ይላል የሚል ሀሳብ አለ። ከዚህ ጋርም በተያያዘ ከዚህ በፊት በአየር ላይ ብቻ ወይ በ air transportation ብቻ በሚጠቀሙ ሰዎች ላይ የወጣ ተደርጎ ነበር ህጉ ከዚህ በፊት የተደነገገው በሚኒስትሮች ምክር ቤት። አሁን ግን በተለይም የፓርላማ ላይ ከቀረበ በኋላ በ transportation ወይም ደግሞ በ land transportation ወይም በመኪና በተለያዩ መንገዶች የሚጓጓዙበትም ሁኔታ ላይ አስቀድሞ በተለያየ መንገድ ለመከላከል የሚያስችል ሁኔታ ተካቶበት አዋጁ እንዲወጣ በእርግጥም እየተደረገ ይገኛል። ይህ አዋጅ ከወጣ እንግዲህ ቀጣይ ላይ ደግሞ ምን አይነት የመልካም አስተዳደር ወይም ደግሞ ይስተካከላል ወይ ደግሞ አይስተካከልም የሚለውን በቀጣይ የምንመለከት ይሆናል። ሌላው ደግሞ በሶማሌ ክልል የተፈጸመው እጅግ በጣም የመድሏዊ አሰራር ነው። ይህም በአመታዊ ስፖርት ውድድር ላይ በተለይም ከእያንዳንዱ አካባቢ የሚመጡ ተወዳዳሪዎች ይወዳደሩበታል። እነኚህ ተወዳዳሪዎች ሲቀርቡ እንግዲህ የየክለቡ የየስፖርት ቡድኑ ደጋፊዎች ስታዲየም እየገቡ ጨዋታውን ይመለከታሉ፣ ይደግፋሉ። በዚሁ ጨዋታ ላይ ሴቶች እንዳይገቡ በማለቱ እጅግ በጣም በርካታ በጣም በጣም ከባድ ተቃውሞ አስነስቷል። ሴቶች እንግዲህ የህብረተሰቡ ክፍል አንድ አካል ናቸው። በወቅቱ እንግዲህ ይህንን የሶማሌ ክልል ባለስልጣን ሲገልጽ እንደነበረው ከሆነ ሴቶች ስቴዲየም ገብቶ ይረብሻሉ፣ ይጮሃሉ፣ እንዲሁም ይሳደባሉ። ለግጭት የሚዳርጉ ሀሳቦች ወይም ደግሞ ጩኸቶችን በማሰማት ድምፃቸውን ከፍ አድርጎ የመበሻሸቅ ስሜትን እንዲዳረግ እንዲሰማ ያደርጋሉ። ጨዋታውም በአግባቡ እንዳይካሄድ ያደርጋሉ በሚል ነው እንግዲህ የሶማሌ ክልል ባለስልጣናት ሁኔታውን የከለከሉትና ያም ሆነ ይህ ሴቶች በህብረተሰብ ክፍሉ አንድ አካል እንደመሆናቸው መጠን መከልከል አልነበረባቸውም። ስቴዲየም ገብቶ ጨዋታውን ተመልክቶ ያው የስፖርት አንዱ አካል ነው። መበሻሸቅና እንዲሁም በእርግጥም የዘር ተኮር ወይም ደግሞ ብሄር ተኮር፣ ሃይማኖት ተኮር ምናምኖች ካልሆኑ በስተቀር normal ብሽሽቅ የነበረ ቢሆንም normally ግን ሴቶች ወደ ስቴዲየም ሳይገቡ ወንዶች ብቻ በመግባታቸው ሰላም ሊሰፍን ችሏል ብሎ የሆነ እንዝላልነት የጎደለው እንዝላልነት በተሞላበት መንገድ አስተያየት መስጠቱ ብዙዎችን እያነጋገረ ይገኛል። ይህም እጅግ በጣም በሚዲያ ላይ በሰፊው ስፍራ ወስዶ የተንሸራሸረ የሚገኝ ጉዳይ ነው። ለሰዓቱ በዛሬ ላይ ምን አሉ በሚሉ ጉዳዮች ላይ ያቀረብኩት መረጃ ይህን ይመስል ነበረ። በቀጣይ በሌላ መረጃ እንገናኛለን። መልካም ቆይታ።